ሰላም ለእናንተ ይሁን ውድ የእግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ሲናገር አንዲት ቃል ብቻ ተናገር አገልጋይም ይፈወሳል ይላል። ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ተብሎ ተጽፏል። እግዚአብሔር ለመፈወስ፣ ለመባረክ፣ ነፃ ለማውጣት ፍቃዱን ሐሳቡን ለማሳወቅ ቃሉን ይጠቀማል። በቃሉ መሰረት በቃሉ አልፎ እየባረከን እየፈወሰን ነፃ እያወጣን ስላለ የአምላካችን እግዚአብሔር ስም የተባረከና የተመሰገነ ይሁን። በዚህ መሰረት እንግዲህ ከማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48 ባለው መሰረት ጠላቶቻችሁን ውደዱ በሚል ርዕስ የእግዚአብሔርን ቃል እየተማርን እንገኛለን። እስከ ክፍል 8ም የተለያዩ ሐሳቦችን ስንመለከት ቆይተናል። ዛሬ ደግሞ በክፍል 9 ቀሪውን ሐሳብ አብረን የምንመለከት ይሆናል። መጽሐፍ ቅዱሳችንም ሲናገር እንዲህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ጠላቶቻችሁን ውደዱ ክፍል 9ን አብረን የምንመለከት ይሆናል። ወደ ትምህርቴ ከመግባቴ በፊት አስቀድመን እንድንጸልይ እወዳለሁ። ከዛ በቅድሚያ ግን ይህን ትምህርት የምትሰሙ ሰዎች በሙሉ ከዚህ ቀደም ያስተማርኳቸው ትምህርቶች ከዚህ በኋላ ማስተማራቸውን እንዲሁም የዚህን ትምህርት ቀጣይ ክፍል ማግኘት ከፈለጋችሁ ከዚህ ትምህርት መጨረሻ ላይ በማስቀምጠው አድራሻ ልታገኙኝ ትችላላችሁ። ይህን ትምህርት ደጋግማችሁ ስሙት። ከሰማችሁ በኋላ ጸልዩበት። እንዲሁም ለብዙዎች ፈውስ በረከት ይሆን ዘንድ ለሰዎች share ማድረግን አትርሱ። ጌታ ኢየሱስ በነገሩ ሊባርካችሁ እንጸልያለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። ስለ ታላቁ ምሕረት፣ ስለ ታላቁ ፍቅር፣ ስለ ታላቁ ይቅርታ ስም እየተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን ስላለ እጅግ አድርጌ በኢየሱስ ስምና ስልጣን አመሰግንሃለሁ። ጴጥሮስ በሚናገርበት ጊዜ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ እንደተጻፈ እግዚአብሔር አባት ሆይ ይህን ትምህርት እየሰማርን እየሰማን መንፈስህ እንዲያገኘን በኢየሱስ ክርስቶስ ስም እጸልያለሁ። እንግዲህ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ ተብሎ ተጽፏልና ይህንን መንፈስ እንድሰጠን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ከቂም ከጥላቻና ከበቀል ከክፉ ስሜት አውጥተህ እግዚአብሔር ሆይ በፍቅር በይቅርታ መንፈስ እንድትባርከን በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም መማማራችን የሚጠላ ክፉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ሰማይ በሁላችን አንጻር ይከፈት። ቃል መስታወት ነውና ሕይወታችንን ቁልጭ አድርጎ ያሳየን። ቃል ሳሙና ነውና በኢየሱስ ስም አጥቦ ያንጻን። ቃል እሳት ነውና ገለባ የሆነውን ከላያችን ላይ ያቃጥልልን። ቃል ሰይፍ ነውና መቆረጥ ያለበትን ከላያችን ይቁረጥልን። ቃል መዶሻ ነውና መቀጥቀጥ ያለበትን ከላያችን ይቀጥቅጥልን። በቃል ውስጥ አልፈ ሕይወታችን ስለምትሰራን ስለምትለውጠን እጅግ አድርገን እናመሰግንሃለን። ክፉ ሁሉ የተመታ ይሁን። በነገር ሁሉ እርዳን፣ ጸጋህን አብዛልን። በኢየሱስ ስምና ስልጣን አሜን። የጌታ ስም የተባረከና የተመሰገነ ይሁን። ጠላቶቻችሁን ውደዱ ክፍል 9ን ጀምረናል። እንግዲህ መጽሐፍ ቅዱሳችን ከማቴዎስ ወንጌል ምዕራፍ 5 ላይ ነው እየተመለከትን ያለነው። ምዕራፍ 5 ሙሉን ስንመለከት እንግዲህ የተራራው ስብከት ተብሎ በተለምዶ የሚጠራ ክፍል ነው። በዚህ በምዕራፍ 5 ጌታ ኢየሱስ ብዙ ትምህርቶች እንዳስተማረ ያው ባለፈው በተደጋጋሚ በሰፊው እየተመለከትን መጥተናል። በዋናነት ግን ትኩረት አድርጌ እያስተማርኩኝ ያለሁት ከቁጥር 43 ጀምሮ ባለው ላይ ነው። እሱም እንዲህ ነው፦ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ክብር ለኢየሱስ ይሁን። እናንተም ፍጹማን ሁኑ ይላል። So ጠላቶቻችን እንድንወድ ጌታ ኢየሱስ ያስተምረናል። So በዚህ መሰረት እንግዲህ ባልንጀሮቻችሁን ውደዱ፣ ጠላቶቻችሁን ጥሉ እንደተባላችሁ ሰምታችኋል አለ ኢየሱስ። እኔ ግን የምላችሁ ያንን አይደለም አለ። እኔ የምላችሁ በሰማያት ላለ አባታችሁ ልጆች መሆን ከፈለጋችሁ ጠላቶቻችሁን ውደዱ ነው አለ። ክርስትና መውደድ ብቻ ነው። ክርስትና ውስጥ ጥላቻ የለም። ክርስቲያን ነኝ ብሎ እጠላለሁ፣ ክርስቲያን ነኝ ብሎ ያስጠላኛል የሚል ካለ የእሱ ክርስትና በጥያቄ ውስጥ ነው። እኛ ክርስቲያኖች ማንንም ልንጠላ ማንም ሊያስጠላን አልተፈጠርንም። ሰዎች ሊጠሉን ይችላሉ፣ ሰዎች ልናስጠላቸው እንችላለን። እኛ ግን ማንንም ልንጠላ ማንም ሊያስጠላን ግን አይገባም። ማንም ሊያስጠላን አይገባም። ይህንን ማወቅ ግዴታችን ነው ማለት ነው። ግዴታችን ነው እና ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል አለ። የድሮው ስብከት የድሮው ትምህርት ባልንጀራህን ውደደው ጠላትህን ጥላ የሚል ነው አለ። እኔ ግን የምሰብካችሁ ጠላቶቻችሁን ውደዱ ብዬ ነው አለ። ስለዚህ ክርስትና መሰረቱ ፍቅር ብቻ ነው። ክርስትና መሰረቱ መዋደድ ብቻ ነው። እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ፣ ባልንጀራህን ደግሞ እንደራስህ አድርገህ ውደድ፣ plus ጠላቶችህንም ውደድ ነው። በቃ ከመውደድ ውጪ እኛ ሌላ አማራጭ የለንም። ኢየሱስ ጌታ ነው። ከመውደድ ውጪ ፈጽሞ ሌላ አማራጭ የለንም እና ትእዛዜ ይህች ነች አለ ጌታ ኢየሱስ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሏል። በተደጋጋሚ ባለፈውም ብያችኋለሁ። እኔ በጣም concern የሚያደርገኝ ጠላትን የመውደድ ጉዳይ ሳይሆን ጠላትን ከመውደዳችን በፊት እርስ በርሳችን መዋደዳችን ራሱ ጥያቄ ስለሚፈጥርብኝ ማለት ነው። እርስ በርሳችን እኛ የወንጌል አማኞች፣ እኛ በክርስቶስ አንድ የሆኑ ሰዎች እርስ በርሳችን መዋደዳችን ራሱ ጥያቄ ውስጥ ነው ያለው። ግን ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ሲናገር ትእዛዜ ይህች ነች አለ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ አለ። በቃ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ፣ አገልጋይ ከአገልጋይ፣ እህት ከእህት፣ church ከ church ይዋደድ ብሏል። ግን ዛሬ ራሳችንን እርስ በርስ ከመዋደድ አልፈን ጠላቶቻችንን ጭምር እንድንወድ ታዘን ሳለ እኛ ግን እርስ በርስ መዋደዱም የከበደን ዘመን ላይ ደርሰናል። ስለዚህ እርስ በርሱ የማይዋደድ ክርስቲያን ለእኔ ክርስቲያን አይደለም፣ ደህንነት የገባው ዓለማዊ ነው። እርስ በርስ የማንዋደድ፣ አገልጋይ ከአገልጋይ የማይዋደድ፣ ጴንጤ ከጴንጤ የማይዋደድ፣ አንዱ church ከሌላው church የማይዋደድ ከሆነ ለእኔ ክርስትና ሳይሆን ደህንነት የገባው ዓለማዊነት ብዬ ነው የምገልጸው ማለት ነው። ስለዚህ ራሳችሁን እዩ። ክርስቲያን ናችሁ ወይስ ደህንነት የገባችሁ ዓለማውያን ናችሁ? አገልጋይ እከሌ ያስጠላኛል፣ እህት እከሌ ታስጠላኛለች፣ እንትና ያስጠላኛል፣ እሱን ማየት አልፈልግም፣ እሱን ማላይበት የት ልሂድ የምትሉ ከሆነ ክርስቲያን አይደላችሁም፣ ደህንነት የገባችሁ ዓለማውያን ናችሁ። በቃ ቁርጣችንን ማወቅ አለብን። ክርስትና እግዚአብሔር አምላክን በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን መውደድ። ክርስትና ባልንጀራችንን እንደ ራሳችን አድርገን መውደድ። ክርስትና ጠላቶቻችንን ሳይቀር ግጥም አድርገን መውደድ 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 ነው። ከዚህ ውጪ ሌላ የለም። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚረግሟችሁን መርቁ። በአንደበቱ የሚያጠቃህን በአንደበት መልሰህ አታጥቃው፣ መርቅ ነው የተባለው። ክፉን በክፉ ወይም ደግሞ ስድብን ስድብ ፈንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ ነው የሚለው እግዚአብሔር ቃል። በቃ የሚሰድብን የሚረግምን መርቀው ነው የሚለው። ከዛስ ለሚጠሏችሁ መልካም አድርጉላቸው። ለሚጠሏችሁ ሰዎች፣ ለማይወዷችሁ ሰዎች፣ ለማይፈልጓችሁ ሰዎች መልካም ነገር አድርጉላቸው ነው የሚለው። ብዙ ጊዜ እኛ መልካም ነገር የምናደርገው ለሚወዱን ሰዎች እየፈለግን ነው። መልካም ነገር የምናደርገው የሚያከብሩንን እየፈለግን ነው። መልካም ነገር የምናደርገው ለኛ ጥሩ ነገር ያላቸውን ሰዎች እየፈለግን ነው። ግን የእግዚአብሔር ቃል ለሚጠሏችሁ መልካም አድርጉላቸው ይላል። Even አንዳንዶቻችን እንደው ጥሪ እንኳን ስንጠራ፣ የሰርግም ይሁን የልደትም ይሁን የምንም ጥሪ እንኳን ስንጠራ የሚወዱንን መልካም ያደረጉልንን እየመረጠን ነው ምንጠራው። Even if በአንድ ወቅት ወዳጆቻችን የነበሩ ነገር ግን ከጊዜ በኋላ እንደ ወዳጅነታችን የላላ ሰዎችን ራሱ አንጠራም።
ግን የእግዚአብሔር ቃል ለሚጠሏችሁ መልካም አድርጉ ነው የሚለው። የሆነ ሰው እንደሚጠላችሁ ካወቃችሁ፣ የሆነ ሰው እንደሚጠላችሁ ካወቃችሁ ለዛ ሰው መልካም ነገር ነው ማድረግ ያለባችሁ። By the way የሚጠሏችሁን ሰዎች ማሸነፍ የምትችሉት፣ የሚጠሏችሁን ሰዎች እንዲወዷችሁ ማድረግ የምትችሉት፣ የሚጠሏችሁን ሰዎች በእናንተ ላይ የሚያስቡትን ክፉ ነገር ራሱ ማስቆም ማስተው የምትችሉት መልካም ነገር ለነሱ በማድረግ ነው። አንድ ነገር ልበላችሁ፣ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል የእግዚአብሔር ቃል። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ነው የሚለው የእግዚአብሔር ቃል። እና ለሚጠሉ ሰዎች መልካም ነገር ስለማድረግ አንድ ነገር ልንገራችሁ። አገልግሎት ጀምሬ እንደዚህ ኦንላይን በማገለግልበት ጊዜ ብዙ ተቃዋሚዎች ተነስተውብኝ ነበር። Still ብዙ የሚቃወሙኝ ሰዎች አሉ። በጣም ብዙ የሚቃወሙኝ ሰዎች ነበሩ። Specially ገና በቃ የኦንላይን አገልግሎት በጀመርኩባቸው ጊዜያቶች ላይ በጣም ብዙ ተቃዋሚዎች ነበሩ። በ voice የሚሰድቡኝ፣ ቪዲዮ ሰርተው የሚሰድቡኝ፣ ፎቶ ላይ እየጻፉ እየፖሰቱ የሚያሳዱኝ ብዙዎች ነበሩ። እና ከዛ መካከል አንድ ጋዜጠኛም በጣም ሊያጠቃኝ የሚፈልግ ጋዜጠኛ ነበር። ሊያጠቃኝ በቃ ሊያጠቃኝ የሚፈልግ ከነዛ ሰዎች መረጃን ተቀብሎ ለማጥቃት ፈለገ እና በቃ ጠልቶኛል እሱ። ከዛ በኋላ አገኘኝ፣ ብዙ ነገሮች አዋራኝ፣ ብዙ ነገሮች ከኔ ያደመጠ እና መጨረሻ ላይ ግን ያደረኩት ነገር ያንን ሰው አሸነፈው። እኔ ያደረኩት ነገር ያንን ሰው አሸነፈው። ያሰበውንም ክፉ ሐሳብ ሳይፈጽመው ቀረ። ለሚጠሏችሁ መልካም በማድረግ የሚጠሏችሁ ሰዎች እናንተ ላይ ሊያመጡባችሁ ያለውን ክፉ ነገር ማስቆም ትችላላችሁ። ለሚጠሏችሁ ሰዎች መልካም በማድረግ የሚጠሏችሁ ሰዎች እንዲወዷችሁ ማድረግ ትችላላችሁ። ለሚጠሏችሁ ሰዎች መልካም በማድረግ እነሱንም ራሱ ገንዘብ ማድረግ፣ ከክፉ ነገር መታደግ ትችላላችሁ። የሚጠሉንን ግን መልሰን የምንጠላቸው ከሆነ ሌላ የማያቋርጥ ጸብ አምባጓሮ ውስጥ እንገባለን። ጸብና አምባጓሮ ደግሞ ለሰይጣን ለዲያብሎስ በሕይወታችን ላይ እንደፈለገው እንዲፈነጭ በርና ቀዳዳን ይከፍትለታል። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ። የሆነ ሰው እንደሚጠላችሁ ካወቃችሁ፣ የሆነ ሰው እንደማይወዳችሁ ካወቃችሁ፣ የሆነ ሰው ለእናንተ ጥሩ አስተሳሰብ፣ ጥሩ አመለካከት እንደሌለው ካወቃችሁ፣ ስራ ቦታችሁ ሊሆን ይችላል፣ በ church ውስጥ ሊሆን ይችላል፣ እቤታችሁ ውስጥ ሊሆን ይችላል፣ ሰፈራችሁ ላይ ሊሆን ይችላል። የሆነ ሰው ለእናንተ ጥሩ ነገር እንደሌለው ካወቃችሁ፣ ጥሩ ነገር ፈጽሞ እንደሌለው ከተረዳችሁ የምታረጉት ነገር ምንድነው? ያንን ሰው ለማሸነፍ፣ የሚጠላችሁን ሰው ለማሸነፍ አይ ሳይቀድመኝ ልቅደመውና ቀድሜ ክፉ ነገር ላርግበት ሳይሆን ማለት ያለባችሁ መልካም ነገር ነው ማድረግ ያለባችሁ። ለሚጠሏችሁ መልካምን አድርጉ። ባልሽ የሚጠላሽ ከሆነ ባልሽ እንዲወድሽ መልካም ነገር አድርጊለት። ስለ ጠላኝ እጠላዋለሁ ብለሽ አላስፈላጊ ነገር የምታደርጊ ከሆነ የማይቆም ጸብ አምባጓሮ በቤት ውስጥ ትፈጥሪያለሽ። የሰማህ ነው። ሚስትህ የምትጠላ ከሆነ እንድትወድህ መልካም ነገር አድርግላት። ገንዘብ ልታረጋት መልካም ነገር አድርግላት። ልታሸንፋት መልካም ነገር አድርግላት። ጠልታኛለችና እኔም እጠላታለሁ ብለህ አላስፈላጊ ነገር የምታደርግ ከሆነ የማይቆም ጸብ አምባጓሮ ትፈጥራለህ። ስለዚህ ጌታ ኢየሱስ ምን አለ? ለሚጠሏችሁ መልካም አድርጉ። እንደነገርኳችሁ ብዙ ጊዜ እኛ መልካም የምናደርገው ሻይ ቡና የምንጋብዘው የሚወዱንን፣ ስለነሱ ጥሩ የምናወራው የሚወዱንን፣ ጥሩ ነገር የምናደርገው ለሚወዱን ለሚያከብሩን ብቻ ነው። ይሄ ግን ተገቢ አይደለም። በክርስትና ለሚጠሏችሁም፣ ለማይወዷችሁም፣ ለሚቃወሟችሁም፣ ለሚያሳድዷችሁም መልካም ነገር ልታደርጉ ተጠርታችኋል። አሁንም የምነግራችሁ የ life ን principle ነው። Somebody እንደሚጠላችሁ ካወቃችሁ፣ somebody እንደማይወዳችሁ ካወቃችሁ፣ የሆነ ሰው ለእናንተ ጥሩ ነገር እንደሌለው ካወቃችሁ ያንን ሰው የምታሸንፉበት መንገድ ለዛ ሰው መልካም ነገር ማድረግ ብቻ ነው። ለሚጠሏችሁ መልካምን ምለሉ አድርጉ ስለሚል በቃ ለዛ ሰው መልካም ነገር ማድረግ ብቻ ነው። መልካም ነገር ማድረግ ብቻ ነው ያንን ሰው እንድታሸንፉት የሚያደርጋችሁ። መልካም ነገር ማድረግ ብቻ ነው ያንን ሰው እንድታሸንፉት የሚያደርጋችሁ ወገኖቼ። ክብር ለኢየሱስ ይሁን። ስለዚህ ለሚጠሉን መልካም ስናደርግ እናሸንፋቸዋለን። ለሚጠሉን መልካም ስናደርግ በእኛ ላይ ሊያደርጉ ያሰቡትን ክፉ ነገር እንዳይፈጽሙ እናደርጋቸዋለን። ለሚጠሉን ሰዎች መልካም ስናደርግላቸው ገንዘብ እናደርጋቸዋለን፣ እንታደጋቸዋለን፣ እናስመልጣቸዋለን። ወደ ጌታ ከመምጣቴ በፊት የዛሬ 22 ዓመት ገደማ ለገሃር ናዝሬት ፔንሲዮን የሚባል አካባቢ አለ። ቴሌባር ጀርባ ናዝሬት ፔንሲዮን የሚባል ጭፈራ ቤት ነበር እና እዛ አካባቢ ነበር የምንውለው እና በጣም ከፍተኛ የሆነ የአመፃ ሰፈር ነው። ቀን ቀን ቤቶቹ በሙሉ ጫት ቤት ናቸው። ማታ ማታ ደግሞ መጠጥ ቤት ናቸው እንዳለ። ቀን ቀን ጫት ቤት ናቸው፣ ማታ ማታ ደግሞ መጠጥ ቤቶች ናቸው። እና እኛም እዛ ቀኑ ሙሉ ጫት እየቃምን እንውላለን። ማታ ደግሞ እዛው ስንጠጣ እናመሻለን። ልጆች ነን። ገንዘቡ ተሰርቆም ከየትም ተብሎ ከየትም ተብሎ ብቻ ይመጣል። እና እዛ ሰፈር ገብቶ ህይወቱ የማይበላሽ፣ እዛ ሰፈር ገብቶ ለጎዳና የማይዳረግ ሰው በጣም ጥቂት ነው። እዛ ገብቶ ትዳሩ የማይበተን፣ እዛ ሰፈር ገብቶ ከስራ የማይባረር፣ እዛ ሰፈር ገብቶ ከቤት ወጥቶ ጎዳና ተዳዳሪ የማይሆን ሰው በጣም rare ነው። እኔ መጀመሪያ እዛ ሰፈር ይዘውኝ የሄዱት ጓደኞቼ ናቸው። Once ከገባችሁ spirit ኡ ይይዛችኋል በቃ። እና በቃ 24 ሰዓት እዛው እንድትሆኑ ነው የሚያደርጋችሁ። ስራ እንድትሄዱ አይፈቅድላችሁም። ትምህርት ቤት እንድትሄዱ አይፈቅድላችሁም። ለቤተሰባችሁ ጊዜ እንድትሰጡ አይፈቅድላችሁም። በቃ ብዙ ትልልቅ ሰዎችን አይ ነበር፣ ሴቶችን አይ ነበር፣ የኮሜርስ ተማሪዎችን አይ ነበር። እና በጣም ይገርመኝ ነበር። እኔም ልጅ ነኝ እኮ። እና በቃ ገባው እዛው ቀረው። ትምህርት አስጠላኝ፣ ስራ አስጠላኝ። እና ለመቃም ለማጨስ ለመጠጣት ደግሞ ገንዘብ ያስፈልጋል። ስለዚህ መስራት አንፈልግም። ብቻ ሮጥ ሮጥ ብለን ሰረቅ እናደርግና እሷን ሸጥ አድርገን መምጣት ነው በቃ። እዛ ተያያዝን። መጨረሻ ላይ በቃ ከቤትም ወጣሁ። ኢየሱስ ጌታ ነው። እና እዛ ሰፈር እያለው ህይወቴ ለበረንዳ ተዳረገ ማለት በጣም አደገኛ ሰፈር ነው። በጣም አደገኛ ሰፈር ነው ሰፈሩ። በጣም አደገኛ ሰፈር ነው። እንደነገርኳችሁ እዛ ሰፈር ገብቶ ከትምህርት ቤት የማይባረር፣ ከስራ የማይባረር፣ ቤቱ የማይፈርስበት፣ ለጎዳና የማይዳረግ ሰው በጣም ጥቂት ጌታ የረዳው ሰው ነው። በቃ የባለስልጣን ልጅ መጥቶ የሚዋረድበት፣ የሀብታም ልጅ መጥቶ የሚዋረድበት፣ ሴት ልጅ መጥታ የምትዋረድበት፣ ትልቅ ሰው መጥቶ የሚዋረድበት ሰፈር ነው። እና ሁሉንም ነገር እዛ ሰፈር አየን። ክብር ለኢየሱስ ይሁን። መጀመሪያ እዛ ሰፈር ስንሄድ ጓደኞች ነበሩና ብዙ ነገሮች አሳለፍን። የሚገርማችሁ አንድ ልጅ ግን አለ እዛ ሰፈር ውስጥ፣ ስሙ ጭብጦ ይባል ነበር። ጭብጦ የሚባል ልጅ ነበርና ጭቤ በጣም የሚገርማችሁ አልወደውም ነበር። እኔ ምን እንደሆነ አላውቅም፣ አልወደውም። ታውቃላችሁ፣ አልወደውም። እና እዛ ሰፈር ስንሄድ ያው ሳንቲም እናገኛለን። እኔ ከውጭ የሚላክልኛል፣ አባቴ የሚሰጠኛል፣ እኔ ሰርቼ የማገኛለሁ ነበር ብቻ። እና እዛ ሄደን ስንቅምም ስናጨስም ስንጠጣም አንድም ቀን ጋብዤው አላውቅም። ሲመጣ እርሱ ልጅ ያስጠላኛል ነው የምላችሁ። ግን የሚገርማችሁ በጣም humble ነው ልጁ። በጣም በቃ ትሁት ነው፣ ሰው ላይ አይደርስም። እኔ ግን በጣም ነው የምጠላው። አንድ ቀን የሚገርማችሁ በደግ ቃል አናግሬው አላውቅም። አንድ ቀን ምሳ ጋብዤው አላውቅም። አንድ ቀን ሻይ ጋብዤው አላውቅም። እየበላን ሲመጣ እንኳን እንብላ አልለውም። ሰላም እንኳን ሲል በስራ ሰላም አልለውም። አንድም ቀን በጣም ነበር የምጠላው። ከዛ እዛው ሰፈር እንግዲህ ያው ስንገባ ጥሩ ነገር ነበረን። እየተዋረድኩኝ እየተዋረድኩ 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 መጨረሻ ላይ ሰይጣን ውርደትን አከናነበኝና እዛው ምበላው ምጠጣው ምለብሰው እስካጣ ከባድ ችግር ውስጥ ገባሁ። በወራት ውስጥ ማለት ነው። መጀመሪያ ልክ እንደጠፋው ልጅ ነው የሆንኩት። ገንዘቤ በሙሉ ሲያልቅ ሁሉን ነገር ሸጬ ስጨርስ አብሮኝ ሲበሉ ሲጠጡ የነበሩ በሙሉ ጀርባቸውን ሰጡኝ። በሙሉ ማለት ነው። በቃ ስጠፋ እንኳን እየደወሉ አረ አመጣም እንዴ ሲሉ የነበሩ በሙሉ ዳታ ወደ ሰፈር አትሄድም እንዴ ምናምን ማለት ጀመሩ። ገንዘቡ ሲያልቅ በጣም ችግር ውስጥ ስገባ አባቴ ሆይ ከሀብት ድርሻዬን ስጠኝ ብሎ አባቱም ለልጆቹ ሀብቱን አካፈላቸው። ትንሹም ልጅ ሩቅ አገር ይዞ ሄዶ ገንዘቡን በማጋጣነት አባከነ። ከጨረሰ በኋላ ይራብ ይቸገር ጀመር እንደሚለው በቃ መራብ መቸገር ጀመርኩ። ያኔ ሁሉም ፊት ነሱኝ። በእውነት ነው የምነግራችሁ። ሲበሉ እንኳን እንብላ አይሉኝም ነበር። ሲጠጡ እንኳን እንጠጣ አይሉኝም ነበር። ሂድ ከዚህ ጋር ምናምን ማለት ጀመሩ። በጣም ገረመኝ። እኔ ደግሞ እንደዚህ አይነት ነገር አላቅም። በቃ ገና ወደ ውጪ መውጣቴ ነው። በዛ ሰዓት የሚገርማችሁ ነገር ይሄ ጭብጦ የሚባል ልጅ ሁሉን ነገር ያይ ነበርና ስራ ይሰራል፣ እንትን ይላል። በቃ ራሱን ጠብቆ ነው የሚንቀሳቀሰው። ሁሌ በቃ ይመጣና ና ብሎኝ ምሳ ሲበላ አይዞ ብሎ ያበላኛል፣ እራትም ሲበላ ያበላኛል። እዛ ወደ ቤቱ ሲሄድ በቃ እዚሁ አካባቢ የሆነ ቦታ ላይ ተኛ፣ ጠዋት ስመጣ ደግሞ እንገናኛለን። የሚገርማችሁ በጣም ይሰማኝ ጀመር። ምንድን ነበር ማስበው? ይሄ ልጅ እኮ እኔ በፊት ሳንቲም ባለኝ ሰዓት ላይ አልወደውም ነበር። አንድም ቀን በደግ ቃል አናግሬው አላውቅም ነበር። ግን እንደዚህ በቸገረኝ ሰዓት እነዛ ሁሉ ሰዎች ጀርባቸውን ሲሰጡኝ፣ ይሄ ልጅ ግን መልካም አደረገልኝ። ኢየሱስ ለዘላለም ጌታ ነው። በጌታ አይደለሁም፣ ግን ትልቅ ትምህርት አስተምሮኝ አለፈ። ለሚጠሏችሁ መልካም አድርጉ። ክርስቲያን ሳይሆን እጠላው ለነበርኩት ለኔ መልካም ነገር አደረገ። ከዛስ ለሱ ያለኝ አመለካከትን ቀየረው። በልቤ ትልቅ ቦታ እንድሰጠው አደረገ። የሰው ሰብአዊነትን አየሁበት። የሰውን quality እሱ ላይ ተረዳው። በጌታ አይደለሁም፣ ግን እግዚአብሔር ያኔም ራሱ ያስተምረኝ ነበር ብዙ ነገሮችን። እጠላው ነበር። ርቦኝ ቸግሮኝ ሲያይ ለዚሁ ነው እንዴ እንደዛ ስጠግብ የነበርከው የታባህ ምናምን አላለኝም። አይዞ እያለ ያበላኛል፣ ያጠጣኛል። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ለሚጠሏችሁ መልካም ነገር አድርጉ። እንግዲህ ጭቤ በጌታ ሳይሆን ዓለማዊ ሆኖ እጠላው ለነበርኩት፣ እቃወመው ለነበርኩት፣ ለማልወደው ለነበርኩት፣ ለኔ ስሙን ሳጠፋ ለነበርኩት ለኔ በራበኝ በጠማኝ በቸገረኝ ሰዓት መልካም ነገር ካደረገ እኔና እናንተ የእግዚአብሔርን ቃል የምናውቅ፣ እኔና እናንተ ወንጌል የተማርን ሰዎች ደግሞ ምንኛ መልካም ነገር ልናደርግ ተጠርተናል። ምንኛ ለሚጠሏችሁ መልካም ነገር አድርጉ ሲል ጌታ ኢየሱስ ክርስቶስ ነፍሱን እስከ መስጠት ድረስ ዋጋ የከፈለው ለምንወደው ለኛ ሳይሆን ለምንጠላው ለኛ እኮ ነው። ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው ዓለምን በልጁ ለማዳን እንጂ በዓለም ላይ ለመፍረድ አይደለም ይላል። ጌታ ኢየሱስ ለሚጠሏችሁ መልካም አድርጉ ሲል እኮ ራሱ ለኛ ለምንጠላው መልካም እያደረገ አሳይቶን እኮ ነው። ነፍስ ከመስጠት በላይ ምን መልካም ነገር አለ? ሰላም ከመስጠት በላይ ምን መልካም ነገር አለ? ረፍት ከመስጠት በላይ ምን መልካም ነገር አለ? እናንተ ደካማዎች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ። ነፍሱን እስከ መስጠት መልካም ነገር፣ ሰላምን እስከ መስጠት መልካም ነገር፣ ረፍትን እስከ መስጠት ድረስ መልካም ነገር ጌታ ኢየሱስ ያደረገው ለኛ ስለወደድነው ወዳጆቹ ስለሆነ ለምንጠላው ለኛ እኮ ነው። ክርስትና ለሚጠሏችሁ፣ ለማይወዷችሁ፣ ስማችሁን ለሚያጠፉ፣ ለእናንተ ጥሩ አመለካከት ለሌላቸው ሰዎች መልካም ነገር ማድረግ ነው። በጎ ነገር ማድረግ ነው። ጥሩ ነገር ማድረግ ነው። ወገኖቼ ሆይ ለሚወዱን ሰዎች ብቻ መልካም ነገር የምናደርግ ከሆነ እኛ ግብዞች ነን። ለኛ ጥሩ ነገር ላላቸው ሰዎች እየመረጥን መልካም ነገር የምናደርግ ከሆነ እኛ ግብዞች ነን። ተውት። ይሄንን የአንዳንድ ክርስቲያንን ግብዝነት ልንገራችሁ። የአንዳንድ ክርስቲያኖችን ግብዝነት ልንገራችሁ። ሰው ተሰብስቦ ራሱ ማለት ነው። አንዳንዶች ድንገት ተሰብስባችሁ ቁጭ ብላችሁ አንዳንድ ይመጣሉ አይደለም? ሰላም የሚሉት ራሱ መርጠው ነው የሚወዷቸውን የሚያከብሯቸውን በሐሳብ ልዩነት ያልተጋጯቸውን ሰዎች ሰላም ይሉና በሐሳብ የተለያዩትን ሰው ዘለው ሌላ ሰው ሰላም ይላሉ። እንዲህ አይነት እኔ ይገርሙኛል። አንድ ወቅት በቃ በፍቅር ከሆነ ሰው ጋር እፍ ይሉና በሆነች ነገር ልክ ሲጋጩ መንገድ ላይ ሲያዩ አብሮ ያለውን ሰው ሰላም ብለው ያኛውን ዘግተው ይሄዳሉ። እኔ መርጠው ሰላም የሚሉ ክርስቲያኖች ያስቁኛል። ዘግተው የሚሄዱ ክርስቲያኖች ያስቁኛል። እኔ አልቀበልም የእናንተን ክርስትና። ክርስቲያኖች ሳትሆኑ እናንተ ደህንነት የገባችሁ ዓለማውያኖች ናችሁ። ሲጀመር ክርስቲያን አይጣላም፣ ክርስቲያን አይኮራረፍም፣ ክርስቲያን አይቀየምም። ሰምተሻል፣ ኢየሱስ ያድናል። አዎ በቃ ይውጣላችሁ። ክርስቲያን አያኮርፍም፣ ክርስቲያን አይቀየምም፣ ክርስቲያን ቂም አይዝም። ይገርመኛል። በቃ ይሄ የመንደር spirit አለ፣ መንደርተኛ መንፈስ አለ። በቃ ያልተመታ ያልወደቀ አሽሙረኛ፣ ወሬኛ፣ ሐሜተኛ መንፈስ አለ። ወንድሜ በሰማያት ላለው አባትህ ልጅ መሆን ከፈለክ፣ እህቴ በሰማያት ላለው አባትሽ ልጅ መሆን ከፈለግሽ ጠላትሽን ውደጂ፣ የሚረግምሽን መርቂ፣ ለሚጠላሽም ጭምር መልካም አድርጊ። ለሚወድሽ ያለ መልካም ያደርጋልብሽ። ለምትወዷቸው በቃላት በሐሳብ ላልተጋጫችኋቸው ሰዎች እጅ ጨብጣችሁ ሌላውን እጅ የምትነሱ፣ አቅፋችሁ ስማችሁ ሌላውን የምትዘሉ፣ choir ውስጥ ተውት፣ ሌላ ቦታ አትሄዱ። አንዳንዴ choir ውስጥ እኮ ነው ትንሽ በሆነች ነገር ይጋጩ። ትመጣለች አለ እየተመናቀረች ትመጣለች አንደኛዋ choir አይደል? ከዛ ዘጠኙን ስማ ሁለቱን አልፋ ቁጭ ትላለች። ከዛ ጋውን ለብሰው መድረክ ላይ ይቆማሉ። እየገረፉ ከመድረክ ማስወረድ ነበረ። እየለጠለጡ በጀርባ በጅራፍ እየገረፉ ከመድረክ ማስወረድ። አልቀበልም ይሄንን ክርስትና። First of all ብያቸዋለሁ። ክርስቲያን አይጣላም፣ ክርስቲያን አያኮርፍም፣ ክርስቲያን አይቂም አይዝም። ክብር ለኢየሱስ ይሁን። ይሄንን ስነግራችሁ by the way ህይወቴንም ጭምር ነው የምነግራችሁ። እየኖርኩት ያለሁትን ነው የምነግራችሁ። ብዙ ሰው ጎድቶኝ ያውቃል። Still አሁን ብዙ ሰዎች ይጎዱኛል፣ ያሳዝኑኛል። ግን የሚያደርጉትን አያውቁም፣ ይቅር በላችሁ። ሳያቸው ግን አልፌ አልሄድም፣ አልፌ አልሄድም። ስሜን እንዳጠፉ እያወቅኩኝ፣ ጭቃ እንደቀቡኝ እያወቅኩኝ፣ መንገዴን እንደዘጉ እያወቅኩኝ፣ የአገልግሎት በሬን እንደዘጉብኝ እያወቅኩኝ፣ ብዙ ነገር እንዳደረጉኝ እያወቅኩኝ ግን በጌታ ሰላም ሰላም እላቸዋለሁ። በእውነት ነው የምነግራችሁ። ቸግሯቸው ከመጡ በምችለው ነገር ከጎናቸው እቆማለሁ። ለምን? በሰማይ ላለው አባቴ ልጅ መሆን ስለምፈልግ። ያረከውን ማላቅ እንዳይመስልህ ቀንህን ጠብቅ ብዬ አላውቅም። ቀንህን ጠብቅ ብዬ አላውቅም። ክብር ለኢየሱስ ይሁን። አንድ ወንድም ጥሩ ደስ የማይል ነገር ተናግሮ ትልቅ የአገልግሎት በር አዘግቶብኝ ያውቃል። ማለት ልክ ያልሆነ ነገር በጣም የምወደው ማከብረው ቸርቼ እየመጣ እንዲያገለግል በጣም እድል የምሰጠው ሰው እና I don't know why ከኢትዮጵያ ውጭ አንድ ቦታ ላገለግል ስል መጥፎ ነገር ተናግሮ በር አዘግቶብኝ ያውቃል። ከዛ በጣም እሱ መሆኑን ሳውቅ በጣም አዘንኩኝ። Why ለምን በፍጹም እኔ ሞቼ እገኛለሁ እኔ እንዲህ አላረኩብህም አለኝ። Already ሰዎቹ ነግረውኛል። Anyways thank you ተባረክ ተባረክ ይዝም አልኩ። ኢየሱስ ጌታ። በጣም አዘንኩ። To tell you the truth which is በቃ ሐሰተኛ ሐሰትን ሲናገር ከራሱ አፍልቆ ይናገራል አይደል? በሐሰት ነው በቃ። Why ይሄ ለምን ግን still ጥያቄ አላይም። ለምን ያ መደረግ ተፈለገ? Maybe ከጀርባ ሌላ ነገር I don't know አላውቅም። እና ኢትዮጵያ ከተመለስኩኝ በኋላ አግኝቼው መንገድ ላይ ሲያየኝ ደነገጠ። ሰላም ትለኛለህ አለ። Why ለምን አልልህም አልኩት። ለምን አልልህም አልኩት። እንደዛ ያረክበት ምክንያቱ ባይገባኝም አንተን ከመውደድ ግን አላቆምም። አንተን ከማቀፍ ግን አላቆምም። የሚያደርጉትን አያውቁምና ይቅር በላቸው ነው የሚለው። እኔ ይቅር ብያለሁ ወዲያው ነው። ባታደርገው ጥሩ ነበረ። እንኳን በውሸት ስሜን መክሰስ ይቅርና አጥፍቼ እንኳን ቢገኝ እኮ ገበናዬን መደበቅ ያለብህ ወንድም ነበርክ። Anyways ለበጎ ነው። ተባረክ። ያቀፍኩት ታመመ፣ ልጁ ራሱ ታመመ። በቃ እኔ እንደዚህ ይሆናል ብዬ አላሰብኩም። Misunderstanding ተፈጥሮ ነው ለማለት ያልፈለኩትን ነገር እንትን ብለው ብዙ it's okay አልፏል። በቃ ወገኖቼ በሰማያት ላለው አባታችን ልጆች እንሆን ዘንድ ለሚጠሉን መልካም ከማድረግ ወደ ኋላ ማለት የለብንም የለብንም። አንድ አባባል አለ፣ ከሰው ሰው ቢለዩ ዓመት የማይቆዩ ይላል አበሻ ሲተርት። ከሰው ሰው ቢለዩ ዓመት የማይቆዩ፣ ሶስቱን ሰላም ብላችሁ ሁለቱን የምትዘሉ ምንድን ነው ክርስትናችሁ? ኢየሱስ ለዘላለም ጌታ ነው። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ ይላል።
ለሚጠሏችሁ ሰዎች መልካም ነገር አድርጉላቸው። አዎ ከታች ሲናገር ምን ይላል? ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ፣ እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና ለጻድቃንና ለኃጢአተኞችም ዝናቡን ያዘንባል ካለ በኋላ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ ይላል። አይገርምም? የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ ይልና ቀራጮች ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? አየህ፣ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችም እኮ ያንኑ ያደርጋሉ። ጽድቃችሁ ከፈሪሳውያንና ከሰዱቃውያን ጽድቅ ልቆ ካልተገኘ መንግሥተ ሰማያትን አትገቡም ተብሎ ተጽፏል። ጽድቃችን ከአሕዛብ ጽድቅ፣ ጽድቃችን ከቀራጮች ጽድቅ መብለጥ አለበት። ለሚጠሉን ክፉ ነገር አድርገን ለሚወዱን ሰዎች ብቻ መልካም የምናደርግ ከሆነ ምን ብልጭ ምን ዋጋ አላችሁ አለ። ቀራጮችም እኮ ያንን ያደርጋሉ አለ። ዓለማውያንም እኮ ያንን ያደርጋሉ አለ። አርቲስቶችም እኮ ያንን ያደርጋሉ አለ። ፖለቲከኞችም እኮ እሱን ያደርጉታል አለ። Celebrity ዎችም እኮ እሱን ያደርጉታል። ለሚወዱት መልካም ነገር ማድረግ ዓለምም እሱን ነው የምታደርገው እኮ። እቺ ዓለም እሱን ነው የምታደርገው። Social media ውም እኮ እሱን ነው የሚያደርገው። ለሚወዷችሁ ብቻ መልካም ነገር ብታደርጉ ምን ዋጋ አላችሁ? የሚወዷችሁ ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችም እኮ ያንን ያደርጋሉ። ከቀራጮች የተለየ ህይወት ነው የሚጠበቅብን። የሚወዱንን ብቻ happy birthday ብንል፣ የሚወዱንን ብቻ congratulation ብንል፣ ስለሚወዱን ሰዎች ብቻ ጥሩ ነገር ብናወራ፣ የሚወዱን ሰዎች ብቻ ብንጋብዝ፣ የሚወዱን ሰዎች ብቻ ሰላም ብንል፣ የሚወዱን ሰዎች ብቻ ብንጠይቅ ምን ዋጋ አላችሁ አለ። ምንም ዋጋ የላችሁም። ቀራጮችም ያንኑ ያደርጉታል አለ። ዓለማውያንም እሱን ያደርጉታል አለ። አሕዛቦችም እሱን ያደርጉታል አለ። አርቲስቶችም እሱን ያደርጉታል። ፖለቲከኞችም እሱን፣ ነጋዴዎችም እሱን ያደርጉታል። ወጣቶችም እሱን ያደርጉታል አለ። ምኑን? የሚወዷቸውን መውደድ ይህ ማንም የሚያደርገው ነገር ነው። እኛ ክርስቲያኖች ግን ከሌላው ሰው የተለየ የህይወት quality ሊኖረን ይገባል። የ life standard ኣችን ከሌላው ሰው ከፍ ያለ መሆን አለበት። የህይወት ስታንዳርዳችን ከሌላው ሰው ከፍ ያለ መሆን አለበት። ይሄ መሆን ካልቻለ እኔ ክርስትና ነው ብዬ አልልም፣ ደህንነት የገባው ዓለማዊነት ብዬ ነው የምገልጸው። እኔ አይደለሁም፣ የእግዚአብሔር ቃል ነው። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችም እኮ ያን ያደርጉታል። ከአርቲስት የተሻለ ህይወት ይኑር እንጂ አንተ ከቀራጭ የተሻለ ህይወት ይኑርሽ እንጂ፣ ከ celebrity ዎች የተሻለ ህይወት ይኑርሽ እንጂ፣ ከዩቱበሮች፣ ከቲክቶከሮች፣ ከፌስቡከሮች የተሻለ ህይወት ይኑረን እንጂ፣ ከፖለቲከኞች የበለጠ ህይወት ይኑረን እንጂ። የእግዚአብሔርን ቃል እያወቅን እየጾምን እየጸለይን ኢየሱስን የመሰለ የፍቅር አምላክ፣ ኢየሱስን የመሰለ የምህረት አምላክ፣ ኢየሱስን የመሰለ የይቅርታ አምላክ እያመለክን እያገለገልን የሚወዷችሁ ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችም ያንኑ ያደርጉታል አለ። ያንተን ቋንቋ የሚናገረውን ብቻ ብትወድ ምን ዋጋ አለህ? ካንተ ዘር ካንተ ብሔር የሆነውን ብቻ ብትወድ ምን ዋጋ አለህ? ካንተ ሀገር የሆነውን ብቻ ብትወድ ምን ዋጋ አለህ? የምታውቀውን ሰው ብቻ ብትወድ ምን ዋጋ አለህ? ቀራጮችም እኮ ያንኑ ያደርጉታል። ከቀራጭ የተሻለ ህይወት ነው የሚጠበቅብን። ከአርቲስት የበለጠ ህይወት ነው የሚጠበቅብን። ከፖለቲከኛ የበለጠ ህይወት ነው የሚጠበቅብን። ከነጋዴ የበለጠ ህይወት ነው እኛ ሞዴል መሆን አለብን። አርአያ መሆን አለብን። እኔ ክርስቶስን እንደመሰልኩኝ እናንተም እኔን ምሰሉ እንዳለ ጳውሎስ፣ እኛ አርአያ መሆን አለብን፣ ሞዴል መሆን አለብን። ኢየሱስ ያድናል። የወንጌል እውነት ይሄና ይሄ ብቻ ነው። በቃ ከዚህ ውጪ ሌላ እኔ ወንጌል አላውቅም። የበለጠ ከቀራጭ የበለጠ ህይወት የሚወዷችሁን ብቻ ቁጥር 46 የሚወዷችሁን ብቻ ብትወዱ ምን ዋጋ? ዛሬ ብዙ ጴንጤ የሚወደውን ብቻ ነው የሚወደው። ብዙ ዘማሪ የሚወዳቸውን ብቻ ነው የሚወዱት። ብዙ ሰባኪዎች የሚወዳቸውን ብቻ ነው የሚወዱት። ብዙ አገልጋዮች የሚወዳቸውን ብቻ ነው የሚወዱት። ብዙ ቸርቾች የሚወዳቸውን ብቻ ነው የሚወዱት። የሚጠሉት አለ፣ የሚቃወሙት አለ፣ ሊያዩት የማይፈልጉት አለ፣ ክፉ የሚመኙለት አለ። ኧረ ንስሐ እንግባ። ኧረ ተው። በሰማያት ላለው አባታችን ልጆች መሆን ከፈለግን የሚጠሉንን መልካም ነገር ልናደርግላቸው ተጠርተናል። እኛ ማንንም ልንጠላ አልተጠራንም። እኛን መጥላት ግን ይችላሉ። ለሚጠሉን ሰዎች ደግሞ እሱ ስለጠላኝ እኔ ጠላዋለሁ ሳይሆን፣ ለሚጠላን ሰው ደግሞ እኛ ክፉ ነገር ማድረግ ሳይሆን ለሚጠሉን ሰዎች እኛ መልካም ነገር ልናደርግላቸው ተጠርተናል። ለሚጠሏችሁ መልካምን አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና። የሚወዷችሁ ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? አያችሁ፣ እግዚአብሔርን አለው እርሱ ፀሐይን በክፎችና በበጎች ላይ ያወጣል። እግዚአብሔር ፀሐይን ሲያወጣ ማለት ነው ለበጎ ሰዎች፣ ለጥሩ ሰዎች፣ ለመልካም ሰዎች ፀሐይ አውጥቶ ክፉ ሰዎች ላይ ጨለማ አይደለም የሚያደርገው። እግዚአብሔር ለክፉ ሰዎችም ለደግ ሰዎችም እኩል ፀሐይ ያወጣል አለ። እግዚአብሔር ዝናብን ለጻድቃንም ለኃጢአተኞችም ይሰጣል። እግዚአብሔር ዝናብን ለጻድቃን ሰጥተው፣ ወንጌል ለሚሰብኩ ሰዎች ሰጥቶ፣ በቅድስና ለሚኖሩ ሰዎች ዝናብን ሰጥቶ፣ እሱን ለሚፈሩ ሰዎች ዝናብን ሰጥቶ፣ እግዚአብሔር ለኃጢአተኞች ዝናብን አይከለክልም። እና እግዚአብሔር ለኃጢአተኛና ለጻድቅ ዝናብን እኩል ከሰጠ እና እግዚአብሔር ለክፉና ለደግ ሰው ፀሐይን እኩል ከሰጠ እኛም ለሚጠሉንም ለሚወዱንም መልካም ማድረግ አለብን። ከሰው ሰው ቢለዩ ዓመትም አይቆዩ ይል ነበር ድሮ የኔ አገር ሰው። ከሰው ሰው ቢለዩ ዓመትም አይቆዩ ይል ነበር። ዛሬ ከሰው ሰው የምትለዩ ለሰላምታ ከሰው ሰው የምትለዩ፣ ጥሩ ነገር ለማድረግ ከሰው ሰው የምትለዩ ሰዎች፣ ከሰው ሰው የምትለዩ፣ ዘር እያያችሁ፣ ብሔር እያያችሁ፣ ቋንቋ እያያችሁ የምትለዩ፣ ከሰው ሰው የምትለዩ ሰዎች አትቆዩም። በጤና አትቆዩም፣ በበረከት አትቆዩም፣ በሞገስ አትቆዩም፣ በከፍታ አትቆዩም። ነገራችሁ አይቆይም። ፈጥናችሁ ትወርዳላችሁ። ፈጥናችሁ ነው የምትከስሙት። እግዚአብሔር ልዩነት የለውም። እሱ ለክፎችና ለደጎች ፀሐይ ካወጣ ለጻድቃንና ለኃጢአተኞች ዣልቫሃዳ ሴፕሬሄዲያና ማጋንዶ ዝናብን ከሰጠ why not እኛ፣ why not እኛ ለጠላቶች ለሚጠሉንም መልካም እናደርጋለን፣ ለሚወዱን ሰዎች መልካም እንደምናደርግ ሁሉ። ክብር ለኢየሱስ ይሁን። ለሚቃወሙንም ሰዎች መልካም እናደርጋለን፣ ጥሩ ነገር ለሚያደርጉልን ሰዎች እንደምናደርገው ሁሉ። እውነተኛውን ክርስትና ሕይወት መኖር ከፈለጋችሁ ይሄንን መርህ ነው መከተል ያለባችሁ። እውነተኛውን ክርስትና ሕይወት መኖር ከፈለግን ይሄንን መርህ ነው መከተል ያለብን። ስለዚህ ጌታ ኢየሱስ ምን አለ? ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ አንደኛ ጠላቶቻችሁን ውደዱ፣ ሁለተኛ የሚረግሟችሁን መርቁ፣ ሶስተኛ ለሚጠሏችሁም መልካም አድርጉ። ለሚወዷችሁ ሰዎች ብቻ ሳይሆን ለሚጠሏችሁም ሰዎች መልካም አድርጉ። ለሚጠሉን ሰዎች መልካም ስናደርግ አንደኛ እናሸንፋቸዋለን፣ ሁለተኛ በእኛ ላይ ያሰቡትን ክፉ ተግባር እናስቆማቸዋለን፣ ሶስተኛ ገንዘብ እናደርጋቸዋለን፣ እናድናቸዋለን፣ እናተርፋቸዋለን። እኛ ማንም ልንጠላ አልተጠራንም። የሚወዱን ብቻ የምንወድ ከሆነ፣ ለሚወዱን ሰዎች ብቻ መልካም የምናደርግ ከሆነ ምንም ዋጋ የለንም። ቀራጮችም ያንኑ ስለሚያደርጉ፣ ኃጢአተኞችም ያንን ስለሚያደርጉ፣ ዓለማውያንም ያንን ስለሚያደርጉ፣ አርቲስቶችም ያንን ስለሚያደርጉ፣ celebrity ዎችም ያንን ስለሚያደርጉ፣ ፖለቲከኞችም ያንን ስለሚያደርጉ፣ ማንኛውም ሰው የሚወደውን ሰው ስለሚወድ እኛ የወንጌል አማኞች የ life quality ያችን፣ የ life quality standard ኣችን ከፍ ማለት አለበት። ከሌላው ሰው የተሻለ የበለጠ ህይወት ሊኖረን ይገባል። ለሰዎች በሁሉ አቅጣጫ ሞዴል መሆን፣ አርአያ መሆን አለብን። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያን ያደርጉ የለም ምን አለ? ከቀራጮች የበለጠ ህይወት እግዚአብሔር ካንተ ይጠብቃል። ከአርቲስቶች የበለጠ ህይወት እግዚአብሔር ከኛ ይጠብቃል። ከነሱ የበለጠ ደግነት። አንዳንዴማ የህይወት quality ያችን እንኳን ከነሱ ሊበልጥ ይቅርና ከነሱም ያንሳል። በደግነት አርቲስቶች እየበለጡ፣ ድሃ በመርዳት አርቲስቶች እየበለጡን እኮ ነው። በመልካምነት ዓለማውያን እኛን እየበለጡ ያሉበት ሁኔታ ነው ያለው። እንደውም እንኳን ከነሱ ልንበልጥ ቀርቶ፣ እንኳን ከነሱ ልንሻል ቀርቶ በአንዳንድ ነገሮች እኛ የወንጌል አማኞችን ቀራጮች በልጠውናል፣ አርቲስቶች በልጠውናል፣ ፖለቲከኞች በልጠውናል፣ ባለስልጣኖች በልጠውናል፣ ነጋዴዎች በልጠውናል፣ celebrity ዎች በልጠውናል፣ famous የሆኑ ሰዎች በልጠውናል እኮ በደግነት፣ ድሃን በማብላት፣ የተራበ በማብላት፣ የተጠማ በማጠጣት፣ የታረዘ በማልበስ፣ የተቸገረ በመርዳት፣ ለተጨቆኑ ድምፅ በመሆን ኢየሱስ ጌታ ነው። በልማት ስራ፣ በበጎ ተግባራቶች ከኛ ከወንጌል አማኞች በላይ እንደውም ቀራጮች፣ አሕዛቦች፣ ዓለማውያኖች፣ celebrity ዎች አርቲስቶች፣ famous ኦች፣ ዘፋኞች በልጠውናል በብዙ ነገር by the way። ለዚህም ጽድቃችሁ ከፈሪሳውያን ከሰዱቃውያን ጽድቅ ካልበለጠ መንግሥተ ሰማያት አትገቡም የሚለው። ራስን ፈትሽ። እኛ ሞዴል መሆን ሲገባን፣ እኛ አርአያ መሆን ሲገባን፣ ጴንጤ nowadays፣ ወንጌል አማኝ nowadays selfish ሆኗል፣ ራስ ወዳድ ሆኗል። ለኔ ከኔ ስለኔ ብቻ ነው የሚለው። ለኔ ከኔ ስለኔ ብቻ ነው የሚለው። ስለ ድሃ የሚያስብ የለም። ስለሚረበው ሰው የሚያስብ፣ ስለሚጠማው ሰው የሚያስብ ብዙ የለም። አብዛኛው፣ ሁሉንም ሰው እያልኩ አይደለም። አብዛኛው ሰው በቃ እሱ ከበላ፣ እሱ ከለበሰ፣ እሱ ከጠጣ፣ እሱ ከኖረ፣ እሱ ቤት ከገዛ፣ እሱ መኪና ከነዳ፣ እሱ ሰላም ከሆነ ስለሌላው ምን አገባኝ የሚልበት ደረጃ ላይ ደርሷል። ዓለማውያን ግን፣ ቀራጮች ግን፣ አርቲስቶች ግን፣ social media ላይ famous የሆኑ ሰዎች ግን፣ ፖለቲከኞች ግን፣ ነጋዴዎች ግን፣ ሀብታሞች ግን በብዙ መልካም ነገር እየበለጡ ነው። By the way እኛ አርአያ ልንሆናቸው ሲገባ በብዙ አቅጣጫ እነሱ አርአያ እየሆኑን ነው። በበጎ አድራጎት፣ በልማት ስራዎች ወዘተረፈ ከወንጌል አማኞች በላይ ወንጌል የማያምኑ ሰዎች በንቃት ይሳተፋሉ። እኛ ወንጌል አማኞች ግን ለበጎ አድራጎት ስራ፣ ለልማት ስራ፣ ለመልካም ነገር እንተባበር ሲባል ወደ ኋላ እናፈገፍጋለን፣ እጃችንን እንሰበስባለን። እግዚአብሔር ይፈውሰን። እግዚአብሔር ምሕረት ያርግልን። እግዚአብሔር ማስተዋልን ይስጠን። ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ጠላቶቻችሁን ውደዱ። ክፍል 9ን ነው የተመለከትነው። ክብር ለኢየሱስ ክርስቶስ ይሁን። በዚህ ውስጥ እንደተማራችሁበት ቁም ነገር እንዳገኛችሁበት ባለሙሉ እምነትና ባለሙሉ ተስፋ ነኝ። በቀጣይ ክፍል ደግሞ ቀሪውን ሐሳብ አብረን የምንመለከት ይሆናል። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። ስለተናገርከን ስላስተማርከን ስምህ ይባረክ። በኢየሱስ ስም ጠላቶቻችን የምንወድበት፣ የሚረግሙንን የምንመርቅበት፣ ለሚጠሉን መልካም የምናደርግበትን መንፈስ እንድትሰጠን በኢየሱስ ክርስቶስ ስም ጸለይኩ። ማስተዋልን ስጠን እግዚአብሔር ሆይ፣ ከቀራጮችና ከአሕዛብ የበለጠ ሕይወትን ስጠን። የሚወዱን ብቻ የምንወድ ሳይሆን እግዚአብሔር ሆይ ከቀራጮች የበለጠ ሕይወትን በኢየሱስ ስም ስጠን። ይህን ስለምታደርግልን አመሰግንሃለሁ። በክርስቶስ ኢየሱስ ስም ጸልያለሁ። አሜን። ጌታ ኢየሱስ የተባረከና የተመሰገነ ይሁን። እንግዲህ ስለነበረን ጊዜ ጌታን እጅግ አድርጌ አመሰግናለሁ። ይህን ከሰማችሁ መካከል እኔ ጌታን መቀበል፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወት አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል፣ እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት ብትፈልጉም በሚከተለው አድራሻ ታገኙኛላችሁ። ለቴሌግራምና ለዋትሳፕ +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ ፌስቡክ The Heaven Way International Church፣ ኢሜይል yaredተስፋዬ770@gmail.com፣ ዩቱብ ያሬድ ተስፋዬ Official። በዚህ ሁሉ ከኔ ጋር ቤተሰብ ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናውኑ። መልካም ጊዜ ይሁንላችሁ። ሻሎም።